ነጻነት ልንኖር ክርስቶስ ነጻነት አወጣን። በክርስቶስም ከኃጢአት ወደ ጽድቅ፣ ከባርነት ወደ ልጅነት፣ ከበሽታ ወደ ጤንነት፣ ከጥላቻ ወደ ፍቅር፣ ከእርግማን ወደ በረከት፣ ከድህነት ወደ ብልጥግና፣ ከጭንቀት ወደ ሰላም፣ ከበታችነት ወደ ገዢነት ተሻግረናል። በክርስቶስ ለበረከት ተደርገናል። በዲያብሎስ ላይ ባለስልጣን ሆነናል። የእግዚአብሔር መንግስት ወራሾች ሆነናል። የእግዚአብሔር ልጆች ተደርገናል። የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ተደርገናል። በወደደን በእርሱ ከአሸናፊዎችም በልጠን። ይህ Good News Media ነው። Good News Media በ Great Army Faith Church እየተዘጋጀ የሚቀርብ ዘወትር ሮብ 3 ሰዓት ተኩል ላይ እንዲሁም በድጋሚ ሐሙስ ቀን 8 ሰዓት ተኩል ላይ የሚተላለፍ የቴሌቪዥን አገልግሎታችን ነው። በጣም ለተከታታይ ሁለት ተከታታይ ሳምንታቶች የተወደደ ርዕስ ላይ ከተወደዱ የእግዚአብሔር ሰዎች ጋር ስንካፈል ስንወያይ ነበር። ወንጌልና ተልእኮ በሚል የወንጌልና የወንጌል ተልእኮ ለማን የተሰጠው፣ ወንጌል ምንድን ነው፣ የወንጌል ውስጥ የምንሰብክበት ዓላማ ወይም ምክንያት አስፈላጊነቱ ምንድን ነው የሚለውን ለተከታታይ ሁለት ሳምንታቶች ጥሩ አድርገው ሲያካፍሉን የነበሩ የተወደዱ የእግዚአብሔር ሰዎች ዛሬም አሉ። ፓስተር አሌክስ ጌታቸው ዛሬም አለ። ሐዋርያው ሳሙኤል ገብረሕይወት ዛሬም አለ። እንዲሁም ደግሞ ሐዋርያው ፍጹም ወልደ አረጋይ ዛሬም ከኛ ጋር አሉ። ደስ ብሎኛል። ዛሬም ስላየኋችሁ ደስ ብሎኛል። በዚህ እውነት እየተካፈልን የነበርነው ወንጌሉና የወንጌል ተልእኮ ለማን የተሰጠው፣ እንዴት እንስበክ፣ ለምን ያስፈልጋል የሚለውን ሀሳቦችን ነበርና ዛሬ እንደውም specially እንዴት እንስበክ ማለት ውጤታማ የሆነ የወንጌል አሰባበክ አማኞችን እያነሳሳችሁ ስለሆነ ቤተክርስቲያንን ለወንጌል inspire እያደረጋችሁ እያነሳሳችሁ አማኞች ሁሉ specially ሳምንት ጥሩ አድርጋችሁ ነበር ስታካፍሉ የነበረው። ወንጌልን መስበክ ለጥቂት ወይም ስጦታው ላላቸው ሐዋርያ ይሁን ወንጌል ሰባኪ ለእነሱ ብቻ የተሰጠ ወይም ለፓስተሩ ወይም ለተለያየ ብቻ የተሰጠ ብቻ አይደለም። እነዚህ አምስቱ ጣምራ ስጦታዎች ወይም specially ወንጌል ሰባኪና ሐዋርያ የተሰጡበትን ዓላማ እንደውም ስትናገሩ equip ለማድረግ ነው፣ ለማስታጠቅ ቅዱሳንን ለወንጌል ቅዱሳንን ለአገልግሎት ለማስታጠቅ equip ለማድረግ ነው፣ ለማነሳሳት እንጂ እነሱ ብቻ ወንጌልን ሊሰብኩ አይደለም የሚለውን ስትናገሩ ነበር። በጣም ጥሩ ሀሳብን ስታካፍሉ ነበር። ግን እንዴት እንስበክ? እስቲ አሁን አማኝ ሁሉ መስበክ አለበት። ይህንን የምስራች የደረሰው ወንጌሉ የደረሰው ሁሉ ወንጌሉን የመስበክ ኃላፊነት አለበት። የምንሰብክበትም ዓላማ አንዱና ዋነኛውን ስትናገሩ ፍቅር ግድ ብሎን ነው። ፍቅር ነው። እኛ የቀመስነውን እነሱም እንዲቀምሱ ነው። የተለያየ ሀሳብን ሳምንት ስታካፍሉ ነበር። እስቲ አሁን ዛሬ እንደው የተለያየ አይነት view ብታወሩም ግን ምንድን ነው ለእናንተ ውጤታማ የወንጌል አገልግሎት አሰባበክ እንዴት ይሁን፣ የምስራቹን መቼ እንስበክ፣ በምን የትና እንዴት እንናገር የሚለውን ዛሬ እስቲ እንትን ብታደርጉ ደስ ይለኛል።
በዚህ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ጳውሎስ ለጢሞቴዎስ በሚመክረው ቃል አንዱ ምን ይላል?
እሺ፣
ቃሉን ስበክ ጊዜውም ቢመችም፣ በመደበኛው በአዲሱ መደበኛ ትርጉም ነውና ጊዜው ቢመችም ባይመችም ዝግጁ ሁን፣ በታላቅ ትዕግስትና በማስተማር አቅና፣ ገስጽ፣ አበረታታም ይላል።
እሺ፣ ባይመች
እና ጊዜው ቢመችም ባይመችም የሚለውን እንያዘው። ይሄ ጊዜው ቢመችም አይመችም የሚለውን ስናስበው ሰው በምናገኝበት አጋጣሚ ሁሉ ማለት ነው።
Wow
ማለት የኛ opportunity የኛ የወንጌል ሜዳ በዙሪያችን ያሉ ሰዎች ሁሉ ናቸው ብዬ ነው የማስበው እኔ። በመሰረቱ ወንጌልን ስንሰብክ እግዚአብሔር የሰጠን ለዚህ ተልእኮ የሰጠን አማካሪ አለን። እያንዳንዱ ሰው አማካሪ አለው። ይሄን መስራት የለብንም፣ መዘንጋት የለብንም። ማለት አማካሪ ብለን የምንለው መንፈስ ቅዱስ ነው። መንፈስ ቅዱስ ከአማኞች ሁሉ ጋር አለ። መንፈስ ሲመራን የእግዚአብሔርን ቃል ተከትለን እንሰብካለን። ቅድም ባለፈው ሳሚ ሲናገር ሰምታችሁ ከሆነ ወንጌልን የምንሰብከው በየስፍራው እንሰብካለን፣ በሄድንበት ስፍራ ሁሉ እንሰብካለን። እንደገናም ደግሞ ቃሉን ታዘን እንሰብካለን።
wow
ብሏልና ቃሉን ታዘን የመታዘዝ ጉዳይ ከፍቅር የሚነሳ ነው እና ከመኮነን ወይኔ ወይኔ ጉዴ ብለን ከመፍራት ሳይሆን እግዚአብሔርን ካለን ፍቅር የተነሳ የሚወጣ መታዘዝ አለ።
እውነት ነው።
በመታዘዝ የምናደርገው ነገር አለ እና እሱ እንዳለ ሆኖ with it የእግዚአብሔርን ቃል እየታዘዝን ደግሞ በመንፈስ እየተነዳ መስበካችን ጥሩ ነው። እና ብዙ አይነት የአሰባበክ ዘዴ አለ። ሰው ከተነዳ በአደባባይ መስበክ አለበት።
ልክ ነው።
ያ mass evangelism ብለን የምንጠራው እግዚአብሔር when the Spirit leads mass evangelism ጥሩ ነው። ግን እንደ principle day to day life ሰዎች ባገኘንበት አቅጣጫ ሁሉ እኛ ወሬያችንና ንግግራችን የቀመስነውን ያየነውን የሰማነው ሰዎች ሁሉ እንደኛ እንዲሆኑ ስለምንፈልግ በዚህ መልክ መሄድ አለብን። እና any time የወንጌል ቀን፣ የወንጌል ስብከት ቀን፣ የወንጌል የምስክርነት ቀን፣ የምስክርነት ሰዓት፣ የምስክርነት ጊዜ የሚባል ነገር መከፋፈል የለበትም። ሰው ባገኘው አጋጣሚ ሰዎችን የምንወድ ከሆነ እና የእግዚአብሔር የመጀመሪያው ትእዛዝ ባለፈውም ተነግሯል ስለ ፍቅር፣ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ውደድ ነው። ከዛ ደግሞ እግዚአብሔር መውደዳችን የምናሳይ ደግሞ በዙሪያችን ያሉትን ባልንጀሮቻችን የምንወድ ከሆነ የምንወዳቸውን ሰዎች የምንሰጣቸው precious የሆነ gift መሆን አለበት።
እውነት ነው።
And the most precious gift፣ እጅግ ክቡር የሚባል ስጦታ ወንጌል ነው።
እውነት ነው።
በእጃችን እግዚአብሔር የሰጠን እሱን ሳንሰጣቸው ሌላ ነገር የምንሰጣቸው we missed it።
እውነት ልክ እውነት ነው።
እንትን ይላል። ልክ ነው።
ፍቅራችን በምን እናሳያል?
ምን
ስለዚህ ያንን የምናገኝበት በዙሪያችን የምናገኛቸውን ሰዎች ሁሉ፣ ባልንጀራ ሲባል anybody around you ማለት ነው። ማንም በዙሪያ ያለው ሁሉ ጎረቤታችን፣ በእንግሊዝኛው ጎረቤት ስለሚለው።
ትክክል።
ልክ ነው።
ስለዚህ እግዚአብሔር እንደምንወደው ባልንጀራህ እንደ ራስህ ውደድ ስለሚል፣ እኔ ያገኘሁትን ለሌላ እንዳካፈል እንደ ራስህ ውደድ ስለሚል ማካፈል የምችልበት opportunity ሁሉ ወንጌል የምሰብክበት opportunity አጋጣሚ መሆን አለበት ብዬ አምናለሁ።
በዋናነት ወንጌል የሚሰራው በመንፈስ ቅዱስ ነው። በዋናነት ዮሐንስ 20 ላይ ቅድም ተናግሬ ነበረ። እፍ አለባቸው፣ መንፈስን ተቀበሉ፣ አብ እንደላከኝ። ሙሉ የወንጌልን ነገር communicate ለማድረግ ለሰዎች ኢየሱስ መንፈስ ቅዱስን እፍ አለባቸውና አማኞች ሁሉ መንፈስ ቅዱስ ውስጣችን አለ።
Yeah, አሜን፣
ጌታ ኢየሱስ እርሱን አጽናኙን እልክላችኋል፣ እሱ ስለ እኔ ይመሰክራል፣ እናንተም ከኔ ጋር ነበራችሁና ትመሰክራል።
ሃሌሉያ።
እንደውም ደቀ መዛሙርቱን እንዳትወጡ ወንጌል ኃይል ሳትቀበሉ መንፈስ ቅዱስ እናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ።
በኋላ
ልክ ነው።
ወንጌል ምስክርነት ያለ ኃይል አይደለም።
እውነት ነው።
ጌታ አብሮ ይሰራል ከኛ ጋር።
እውነት ነው።
የምንናገረው ነገር በእግዚአብሔር ኃይል እዛው ይጸናል።
እውነት ነው።
ስለዚህ መንፈስ ቅዱስ በጣም ወሳኝ ነው። ኢሳይያስም እኮ ማንን ልላክ ሲለው እሳት አፉ ላይ መጥቷል።
አዎ
ያ የሚያጠራ እሳት ብቻ ሳይሆን empower ም የሚያደርግ እሳት።
እውነት ነው።
ወንጌል የመንፈስ ቅዱስ ትጥቅ አማኞች ሁሉ ያስፈልጋቸዋል።
Come on.
አሜን።
ደግሞ ማጥመድም ጥበብ ይጠይቃል። መንፈስ ቅዱስ ጥበብ ይሰጣል።
እውነት
በእያንዳንዱ ቅድም ፍጹሜ እንዳለው ለጀማ ሲሆን፣ ለአንድ ለአንድ ሲሆን፣ ገጠር ሲሆን፣ ከተማ ሲሆን እንደ ሰውየው አይነት መንፈስ ቅዱስ ከኛ ጋር ሆኖ በከፍተኛ ጥበብና ኃይል እንዲሰራ ከመንፈስ ቅዱስ ጋር fellowship ኣችንን ማጠንከር በጣም ወሳኝ ነው እላለሁ።
አዎ።
ሁለተኛ የምጠቅሰው ነገር ደግሞ የኛ ራሱ የተቀበልነው ከእግዚአብሔር የተቀበልነው life የዛ ህይወት መገለጥ ለወንጌል ምስክርነት ጥሩ atmosphere ያመቻቻል። የህይወትን ቃል ስናቀርብ የኛ ህይወት ደግሞ
አዎ፣
ሚኪያስም ኢሳያስም የተናገሯቸው ትንቢት በጣም ደስ የሚል ትንቢት አለ። አንድ ትንቢት ሁለቱም ደግሞ የተናገሩት ኢሳያስም ሚኪያስም አለ።
okay።
በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል፣ አሕዛብም ወደ እርሱ ይጎርፋሉ፣ ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣልና።
አዎ፣
ብዙዎች አሕዛብ ሄደው ይላል ራሳቸውን ይሰብካሉ፣ ኑ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በፍለጋው እንሄዳለን ይላሉ።
Yes.
ሰይፋቸውን ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። እናንተ የያዕቆብ ልጆች ሆይ ኑ በእግዚአብሔር ብርሃን እንሂድ ይላል። እኛ በእግዚአብሔር ቃል ብርሃን ስንሄድ እንደተባለልን በክርስቶስ ባገኘነው የክብር ህይወት ልክ ስንመላለስ ሰዎች እንውጣ ወደዛ ይላሉ ራሳቸው። ሁለተኛው መንገድ ህይወታችንን መኖር ነው። ያን የክርስቶስን ህይወት በአሕዛብ መካከል መግለጥ መኖር፣ ብርሃናችን እንዲያበራ
ትክክል ነው።
እውነት ነው።
ከእንቅብ በላይ ሆኖ ደምቆ እንዲበራ የከፍታ ህይወታችን።
እውነት ነው። እውነት ነው። እውነት ነው።
ሐዋርያት ሥራ ላይ ምን ይላል? እግዚአብሔርን እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው፣ ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል።
አሜን። አሜን። አሜን።
እና የኛ የከፍታ ህይወት፣ የምስጋና ህይወት፣ የኛ የጽድቅ ህይወት፣ የፍቅር ህይወት፣ ለተጎዱት የመድረሳችን ይሄ የኛ በክርስቶስ ያገኘነው መለኮታዊ ባህሪ ሰዎችን ይቅር የሚል በተሰማራንበት ሁሉ
አሜን። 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 አሜን።
የህይወትን ቃል ማቅረብ አለብን። በዚህ ጠማማና ክፉ ትውልድ መካከል እኛ የተለየ ዜጎች ነን።
እውነት ነው፣ እውነት ነው። ልክ ነው፣ ልክ ነው።
Yes, እውነት ነው፣ እውነት ነው።
ከኛ ውስጥ የሚወጣ መልካምነት አለ እነሱ ጋር የሌለ።
እውነት
ያን ሲያዩ ከየት አገኘኸው ብለው ይጠይቃሉ። የዛን ጊዜ ወንጌልን ለመስበክ ምቹ ሁኔታ እንፈጥራለን።
እውነት ነው፣
ስለዚህ የክርስቶስን ህይወት ባገኘነው አጋጣሚ ሁሉ መኖር እንችላለን።
እውነት ነው።
Wonderful.
ያ ህይወት ሰዎችን ያበራላቸዋል፣ ይመጣልና አንደኛው በመንፈስ ቅዱስ ነው፣ ሁለተኛው ደግሞ በህይወታችን መገለጥ እናመቻቸዋለን የሚል ሐሳብ እሰጣለሁ።
ወንጌል የሚባለው ነገር ራሱ የጀመረው ከኢየሱስ ክርስቶስ ሞትና ትንሣኤ በኋላ ነው። ማለት ምንድን ነው? በመስቀል ላይ ኢየሱስ ስራውን ሰርቶ ልክ ተፈጸመ ካለ በኋላ ከሞተ ከተነሳ አብ ቀኝ ገብቶ ያን የተስፋ መንፈስ መንፈስ ቅዱስን አፈሰሰው ከተባለ በኋላ ወንጌል ቤተ ክርስቲያን መስበክ ጀመረች ማለት ነው።
አዎ፣
ምንድን ነው የምንሰብከው ሲባል ሌላ ምንም ነገር የለውም። የጸጋውን ወንጌል ነው የምንሰብከው።
አሜን
ደህንነታችሁ ተሰርቷል።
አሜን።
እግዚአብሔር በክርስቶስ ኢየሱስ ከእናንተ ጋር ታርቋል። እግዚአብሔር አሁን ያለው አቋም በሰው ልጆች ጉዳይ ላይ ሰዎችን ለማዳን የሚሆነውን ነገር ሰርቶ ጨርሷል።
ትክክል።
ምንም የምትሰሩት ስራ የለም። እኛ የምንመካበት ጽድቅ የለንም።
Yes,
እኛ ጽድቃችን ክርስቶስ ነው። ወንጌል ምንድን ነው? Good news ነው። የምንሰብከው ምንድን ነው? የጸጋ ወንጌል ነው።
እውነት።
ለሚሰሙት ሁሉ የሚያንጽ የጸጋ ቃል ከአፋችሁ ይውጣ። ስለዚህ ከኛ አፍ መውጣት ያለበት ምንድን ነው? የጸጋ ቃል።
አሜን።
ስለዚህ ቤተ ክርስቲያን በጸጋ ወንጌል ትምህርት የታነጹ ትውልዶችን መፍጠር አለባት። በዚህ አጋጣሚ እምለው ለሰው ልጆች ሁሉ ስራው ተሰርቶ አልቋል።
ልክ ነው።
ማንም ሰው አሁን የእግዚአብሔር ልጅ ሆኖ እንዲገለጥ የተሰራውን ስራ ነው የምናወራው። ስለዚህ ሰዎች ማውራት ያለባቸው good news ነው። እሳት ይበላል፣ ተምች ይበላል፣ ኩብኩባ ይበላል፣ እግዚአብሔር መኪናህን ያስተነፍሳል፣ አልቀበል። ሰው ፈቃድ አለው። እግዚአብሔር በሰዎች ሕይወት ውስጥ ፈቃዱን ነው መግለጥ የሚፈልገው።
ብዙ ብላችኋል። በ mass evangelism አለ። ወጥቶ በገበያ ቦታ ላይ ሰው በተሰበሰበበት ቦታ ሁሉ ወጥቶ መስበክም ትክክል ነው።
ልክ ነው፣ ልክ ነው፣
One to one አንድ ለአንድም ደግሞ one to one preaching ም ደግሞ እንደዚሁ ጠቃሚ ነው።
ልክ ነው።
Relational ወይም relational evangelism ደግሞ አለ። አጠገባችን ያለውን ዘመዶቻችንን፣ ቤተሰቦቻችንን፣ የምናውቃቸውን፣ የማናውቃቸውን፣ የቀረብናቸውን ሁሉ ቀረብ ብለን በደንብ አድርገን ይህን የእውነት ወንጌልም መናገር እስቲ በጣም ጥሩ።
የእግዚአብሔር ሰው እንደው አንድ እኔ ሲያወራ አንድ ነገር በጣም አሁን በዚህ ዘመን በየአጋጣሚ በሚፈጠረው እንደተባለው በገበያ ሊሆን ይችላል፣ በ bus station፣ ሰው ባለበት ቦታ ሁሉ አማኝ አለ።
አዎ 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 ያ ሰው ባለበት ልክ ነው።
ስለዚህ ይሄ አሁን የተፈጠረው ቴክኖሎጂ ለቤተ ክርስቲያን ወንጌልን ለማቅረብ ጥሩ ምቹ ሁኔታ ነው።
እውነት ነው።
ስለዚህ በተፈጠረው አጋጣሚ ወንጌልን መስበክ ይቻላል። የግድ አደባባይ መውጣት አይጠበቅ። ቅድም እንዳለው ፓስተር የሆነ ነገር መሆን የለበት፣ ግን ባለንበት ቦታ ወንጌልን ትዝ ይላችኋል። ያ ንጉስ በቤቱ በነበረች ያቺ ሴት ቤት ሰራተኛ ይሄ ነች።
አዎ
ያንን የምስራች ያወራችው የቤት ሰራተኛ ናት። ጀነራሉን ያዳነችው። ባለንበት ቦታ ወንጌልን መስበክ።
ኦ
ስለዚህ ሁላችንም ውስጥ መልእክት አለን። በማንኛውም ሁኔታ ውስጥ ወንጌልን የመስበክ ኃላፊነት አለብን።
ትክክል።
ብዙ ሰዎች ምን ይላሉ? ስለ social media wrong ን ይላሉ። No no፣ ወንጌልን በ social media ከሰበክን ብዙ ሰው እኔ አሁን በእኛ church ብዙ ሰዎች የሚድኑት በ social media ነው።
አዎ ልክ ነው።
በእናንተ ሚዲያ አሁን ምስክርነት እሰማለሁ።
ልክ ነው።
በዚህ ሚዲያ ብዙ ሰው እንደሚታነጽ እንደሚድን እሰማለሁ።
ትክክል።
ስለዚህ በእጃችን ላይ ባለ ነገር ወንጌልን እንስበክ።
Wonderful። በጣም እንደውም እንደው እስቲ ትንሽ ጨመር እንድታደርጉ ወንጌል ባልተሰበከበት የቤተ ክርስቲያን መስፋፋትና የቤተ ክርስቲያን እድገት ይኖራል ብላችሁ ታምናላችሁ? ለምንስ ነው ደግሞ ቤተ ክርስቲያን silent የሆነችው አሁን? ምክንያቱ ምንድን ነው ትላላችሁ? እንደው ትንሽ ነካ አድርገን እንድናልፍ የቤተ ክርስቲያን ዝምታዋ፣ ጸጥ ማለቷ፣ silent መሆኗ፣ የአንዱን ቤተ ክርስቲያን ሕዝብ ወደ አንዱ ማምጣት ይሄ ነው ወይ እንደው የወንጌል እውነተኛ እድገትና መስፋፋት ቤተ ክርስቲያን እየሆነላት ነው የሚለውን እስቲ በዚሁ ምንድን ነው እስቲ ችግሩስ ምንድን ነው መፍትሄውስ የሚለውን ትንሽ ብትነኩት ደስ ይለኛል እዚህ ላይ።
More of ከሰው በላይ ሰው ከእግዚአብሔር ልብ ሀሳብ በላይ የራሱን ሀሳብ የሚከተልበት ዘመን ነው ብዬ እላለሁ።
Okay.
In a sense ምንድን ነው ሰው competition ነው አሁን ያለው አማኞች መካከል ያለው ቤተክርስቲያን መካከል ያለው ውድድር ነው። በሚታይ ነገር ነው ሰዎችንም ለመማረክ የምንፈልግ በሚታይ ነገር። እኛ መቅደም ያለበትን ነገር ትተን መቅደም የሌለበትን አስቀድመን in the name of Gospel, in the name of spirituality, in the name of church፣ በ church ስም በመንፈሳዊነት ስም መቅደም የሌለበትን አስቀድመን እና ሌል generation ቀጣይ ያለው generation ይህንን እየተከተለ የሚመጣው ይህንን trend ነው የሚከተለው። የቀድሞ generation ቅድሚያ የሚሰጠው ለወንጌል ነው እና ማለት ለሰው መዳን ነው ትልቁ ስራ።
ትክክል ነው።
ያም ደግሞ ያኛውም extreme ይሄዳል ማለት ሌላ አያስፈልግም ይላል።
አዎ
ወንጌል ሙሉ ነው፣ ግን prioritize መደረግ አለበት ባይ ነኝ።
ልክ ነው።
Prioritize ባልተደረገ ማለት ቅደም ተከተል ሊኖረው ይገባል። መጀመሪያ የሚሰጠው መጀመሪያ፣ ከዛ secondary የሚሆነው secondary መሆን አለበት። Prioritize ካልተደረገ ነገር ይበላሻል ማለት ሊሆን አይችልም። ጋሪው ከፈረሱ ከቀደመ ጉዞም አይኖርም እና ያንን እንደምንም እናስገባለን። ከዛ danger ኡ ምንድነው? አደጋው ምንድነው? ያንን እያየ ነው እንደ next generation የሚመጣው። አሁን አንዳንድ ሰዎች መሆን የሚፈልጉት አሁን የሚያዩትን ነው። ትንንሹ ህጻናትን ቢጠይቁ መሆን የሚፈልጉት አሁን የሚያዩትን ነው። የምናየው ነው መሆን የሚፈልገው። ያለው generation አሁን ከፊቱ ያለውን ቀድሞ የሚቀድመው ነው የሚከተለው እና this is wrong።
አዎ
እኛ ቅድሚያ መሰጠት ያለበት ቅድሚያ መሰጠት፣ ኢየሱስ የመጣለት ዓላማ መቅደም አለበት ባይ ነኝ።
አዎ ትክክል ነው።
እና በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል።
አዎ
ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ፣ ትምክተኞች ይሆናሉ፣ ተሳዳቢዎች ይሆናሉ፣ ለወላጆቻቸው የማይታዘዙ ይሆናሉ ይላል። ጢሞቴዎስን ሲመክረው ከእንደዚህ አይነቱ ራቅ ነው ያለው።
ከዚህ በፊት በነበረው ፕሮግራማችን ላይ የ evangelist ወይም የወንጌል ሰባኪው አንዱ ዋና ዓላማ የተጠራበት ዓላማ ቅዱሳንን ለዚህ አገልግሎት ለማስታጠቅ ነው። ወይም አማኞች ሁሉ ወይም ቅዱሳን ወንጌልን እንዲሰብኩ equip የማስታጠቅ የማነሳሳት አሁን እያደረጋችሁ ያላችሁትም ማለት ነው። አሁን እያነሳሳን ነው፣ ቤተክርስቲያናትን እያነሳሳን ለወንጌል እንዲነሳሱ። ወንጌል ፍቅር ነው። እኛ የገባብንን ፍቅር ለሰዎች እንንገር ነው። እያነሳሳችሁ ነው። ይህንን የሚያነሳሱ የወንጌላውያኖች እጥረት ስላለ ነው ቤተክርስቲያን አሁን እንደው ዝም ያለችበት፣ ለወንጌል አልነሳሳ ወንጌልን በስፍራው ሁሉ ለመስበክ አቅም ያጣችበት አንዱ ምክንያት ሊሆን ይችላል። በዚሁ እንደምትነኩት ካለ።
ያው የቤተ ክርስቲያን መሪዎች የሆንን ሰዎች ማድረግ የሚገባንን ስራ በወንጌል አቅጣጫ አልሰራንም።
አዎ።
አሁን እንደምንናገረው ማንም ሰው ነቢይ ከመሆኑ በፊት ክርስቲያን ነው። ክርስቲያን ደግሞ ምስክር ነው። ሐዋርያ ከመሆኑ በፊት ምስክር ነው። ክርስትና ደግሞ ምስክርነት ነው የሚለውን በመሄድም አላሳየንም፣ በመላክም አላሳየንም።
Wonderful.
እና ቴሌስቦርን አንድ ነገር ይናገራል። ምን ይላል? አንድ ሰው ወንጌልን አንድ ጊዜ ሳይሰማ አንድ ሰው ሁለት ጊዜ መስማቱ fair አይደለም ይላል። እና በተለይ ቤተ ክርስቲያን ያልተደረሱትን ቦታዎች አለማተኮሯ፣ ኢየሱስ እንዳዘዘን አለመሄዷ፣ ያንኑ ሰው በተለያየ እንደውም አንዳንድ ጊዜ ከወንጌል እውነት ባፈነገጠ ፍልስፍናና በተለያየ መጽሐፍ ቅዱሳዊ ባልሆነ መንፈሳዊ ልምምድ፣ ለምሳሌ እኔ የማምነው መንፈስ ቅዱስ የተሰጠን ለመንፈሳዊ entertainment ሳይሆን ለማዳን ወንጌል ሊያስታጥቀን ነው።
ትክክል ነው።
የእግዚአብሔር ኃይል ለማዳን ነው ይላል የእግዚአብሔር ቃል እንጂ እኛን ለማዝናናት አይደለም የእግዚአብሔር መንፈስ የተሰጠን።
ትክክል ነው።
ስለዚህ አማኞች መንፈስ ቅዱስን አነሳሳን ሲሉ፣ መንፈስ ቅዱስ ተቀበለን ሲሉ፣ በዚህ አጋጣሚ ከፍጹሜ ጋር ያለን ያሳለፍናቸውን ልምምዶች እንደው ለመናገር ያህል ቤተ ክርስቲያን ውስጥ የእግዚአብሔር መንፈስ revival በጣም ሲንቀሳቀስ ልክ ጉባኤው ሲያበቃ ሁላችን የምንገኘው ፌርማታ ነው። እንደ ምልክት ነበር እንደውም የምንቆጥረው የመባረካችንና መንፈስ ቅዱስ ወደኛ የመምጣታችንና ቤተ ክርስቲያን መሄድ አለባት። ቤተ ክርስቲያን መላክ አለባት። እግዚአብሔር እኮ አንድያ ልጁን ነው የላከው። He sent his best እኮ አንድያ ልጁን ላከ። እኛም ዛሬ መሄድ አለብን። ኑ እንድንል ብቻ አይደለም። አሁን ኑ የሚል ነገር ነው የበዛው። ልክ እንደ ዓለም በ promotion ኖች ኑ ነው ሂዱ ነው የተባለው። ስለዚህ ዝምታችን የፈጠራቸውን ነገሮች እኮ ብናስብ እኮ በጣም ያሳዝናል።
እወድሃለሁ። ትክክል። አዎ።
አጎራባች ሀገሮቻችን እኮ ለሌላ ነገር ታልፎ ተሰጥተዋል፣ እኛ ባለመሄዳችን። ጳውሎስ የክርስቶስ ስም ባልተጠራበት መሰረት ባልተሰራበት ወንጌልን ለመስበክ ተጣጣርኩ ይላል። እና ዛሬ ጥረት የሚጠይቀውን ነገር ሳይሆን በጣም በጣም በሚገርም መልኩ የቤተ ክርስቲያን ነገር እንዳልከው የወንጌላዊነት መጎናጸፊያ ወድቋል፣ ልናነሳው ይገባናል።
ትክክል ነው።
ዝምታችንን ልንሰብር ያስፈልጋል። እና ይሄ ዝግጅት ራሱ ለክርስቶስ አካል ቅዱሳንና መሪዎች የማንቂያ ደውል ይሁን። ዛሬ እንነሳ፣ እግዚአብሔር መንፈስ ያስነሳል።
አሜን። አሜን።
እንሂድ ወዳልተደረሱበት ቦታዎች። ያንኑ ሰው ዝም ብለን እየሰበክን ወይም ከሌላ እያመጣን እንደሱ አንስራ። ዋናው ስራችን ቅድም ፍጹሜ እንዳለው ወንጌል መሆኑን አውቀን መነሳት መቻል አለብን፣ መሄድ መቻል አለብን። እንዴ ፊልጶስ እኮ ዲያቆን ነው፣ የገበታ አገልጋይ ነው። ጴጥሮስ እኮ አላከውም፣ ራሱ ተነስቶ እኮ ሄደ እኮ። ቅዱሳን መሪዎች እንነሳ፣ ወዳልተደረሰው እንሄድ ዛሬ። ይሄ አደራ ነው፣ ይሄ ዕዳ ነው ይለዋል መጽሐፍ ቅዱስ። ዕዳ አለብኝ ለእናንተ ይላል ጳውሎስ። ስለዚህ እንድንነሳሳ ያስፈልጋል። ይሄ ግለት እንዲመጣብን ያስፈልጋል። ወንጌልን ባልሰብክ ወዮልኝ ልንል ያስፈልጋል። ዝምታው እንዲሰበር ያስፈልጋል።
Wow.
በምድር ላይ ሁለት kingdom ነው ያለው። የሰይጣን መንግስት፣ የእግዚአብሔር መንግስት ነው ያለው። ሰይጣን መንግስቱን manifest የሚያደርገው የሚገልጠው በሰው ነው። ሰይጣን ከሚገለጥባቸው የመጀመሪያው ነገር ምንድን ነው ሲባል የሰዎችን ነፍስ የሚይዝባቸው ጥበብ ተብሎ ከተገለጡት ነገሮች አንደኛው ጫት ቤት፣ መጠጥ ቤት፣ ክለቦች፣ መንግስቱን ከሚያሰፋባቸው መንገዶች አንደኛው ይሄ መንገድ ነው። አሁን ሰይጣን በጣም በምድራችን እየሰራ ያለው ነገር እግዚአብሔር በምድራችን ላይ መንግስቱን የሚያሰፋው በ church ነው።
ትክክል ነው።
ዳግም በተወለዱ ህብረት በሚያደርጉ ማለት ነው።
አሜን።
እኛ በ church local church ስለምናምን ማለት ነው። Church ደግሞ የምትበዛው እግዚአብሔር በመካከላችን በሚያስነሱ ባለራዕዮች ነው፣ ሰዎች ነው።
ትክክል ነው።
ስለዚህ church ለምንድን ነው ልክ እንደ ሰይጣን ራሱን እንደሚያባዛበት church ተነስታ ራሷን በብዙ የማታባዛው? Church ለምንድን ነው የማይከፈተው? ወደ ሩቅ ስፍራ ማንሄደው ለምንድን ነው? Church ስ church ሆና ስትነሳ ባለራዕዮች ሲነሱ church ለምንድን ነው የምትቃወመው? በዚህ አጋጣሚ መናገር ነው።
ትክክል ነው።
ሰይጣን መንግስቱ ጫት ቤት ምናምን ሲከፍት ዝም እንላለን። Church ሲከፈት ስህተት ነው እንትን ነው እንላለን። አይ እግዚአብሔር ራሱን ከሚያበዛበት አንደኛው ምክንያት church ን በማብዛት ነው።
እውነት ነው።
ቅድም ባለፈው ሳምንት ላይ ፓስተር ሳሚ ምን አለ?
አዎ፣
የተበተኑትም ዞረው ወንጌል ሰበኩ።
ትክክል፣ ልክ ነው።
መበተን አለብን። የቅርብ በእኛ ትውልድ የምንሰማው ናይጄሪያ፣ ጋና፣ South Africa ዓለም ላይ የሚነሱ አሁን ቻይና፣ South Korea ምናምን church እየበዛ በየሰፈሩ church ነው የምናየው። ጤነኛ church፣ ጤነኛ ያልሆነ church እሱ በቃል የሚፈተሽ ነው። ግን church እንድትበዛ ቤተ ክርስቲያን አጥብቀን መስራት አለብን። ባለራዕዮች እንዲነሱ መልእክት ያላቸው እግዚአብሔር በየዘመኑ ለምንድን ነው በዚህ ዘመን church ያለበዛቸው?
Yes. አሜን።
ራሷን መድገም ልትጀምር ስትችል የመጀመሪያው ነገር ተቃዋሚዎች የሚነሱት ከውጭ አይደለም ከውስጥ ነው።
ከዛው
ይሄም ማውራት የፈለኩት ፓስተር ፍጼም ሳሚም ስላወራ ነው።
ልክ ነው።
ምንድን ነው ሲባል church አሁን እግዚአብሔር በቀደመው መንገድ እየሰራ አይደለም። ምን ማለት ነው? እግዚአብሔር በአዳዲስ ነገሮች ራሱን እየገለጠ ነው ለምድራችን።
ልክ
ስለዚህ church የት ይሰበካል? የትም ስፍራ። እንዴት ይሰበካል? በወንጌል። አሁን ምድራችን ላይ ለምንድን ነው ይሄ ነገር ያልተገለጠው? Church እስካሁን ድረስ አልሰራችም እያልኩ አይደለም። የሰራችውን ያህል ሰርታለች።
አዎ፣ መነሳሳት አለባት።
ከዚህ በበለጠ ግን መፍጠን አለብን።
Good.
እኔ ሰሞኑ ወደ ልቤ አንድ ነገር የሚመጣው አሁን ኢትዮጵያ ያለችበት ውድቀት ምክንያት ምን እንደሆነ ሳስብ የቤተ ክርስቲያን እንዲህ መሆን ነው።
መተኛት ነው። ትክክል ነው።
ምክንያቱም church ናት ትውልድን የምትሰራው አይደል?
ዝምታ ነው።
አገር መንገድ ነው የሚሰራው። አገር ህንፃ ነው የሚሰራው እኮ። አገር የሆነ ነገር ነው፣ ጫማ፣ ልብስ ምናምን ነው የሚያመጣው። Nation የሚፈጠረው church ውስጥ ነው።
ትክክል ነው።
ባለራዕዮች በተነሱ ቁጥር ትውልድ ይሰራሉ። ስለዚህ አሁን መስራት ያለብን ነገር ምንድን ነው ሲባል ከዚህ በበለጠ ትውልድ ተነስቶ ወንጌል መስራት አለብን።
አሜን አሜን አሜን።
ወደ ሩቅ ስፍራ መሄድ አለብን። ጎረቤት ሀገሮች እኛን ነው ተስፋ የሚያደርጉት እጃችን ላይ good news ስላለ ማለት ነው።
ትክክል ነው።
ስለዚህ የእግዚአብሔርን ቃል ይዘው የሚነሱ ሰዎችን support ማድረግ አለባቸው። ሰዎች ስሩ፣ አይዟቸው።
አሜን አሜን አሜን።
አንዳንድ ሰው ወንጌል ላይሰብክ ይችላል። በገንዘብ ማገዝ፣ በሆነ ነገር ማገዝ፣ የሚሰራውን ነገር ቀጥል በማለት በዚህ ምክንያት በቅርብ ጊዜ ኢትዮጵያ ውስጥ አደገኛ የሆነ revival ይመጣል።
ትክክል ነው።
Revival ማለት ሰዎች ሲድኑ ነው revival ያለው። ሰዎች ካልዳኑ revival አይደለም። ሞቅ ብሎን ቅድም ፓስተር እንደተናገረው ከ church ሲወጡ ያንን ግለት አደባባይ ላይ ካወጡት this is በቃ ወንጌል ሰዎችን equip ማድረግ ስለሆነ ማለት ነው።
ትክክል። እንደውም ጥሩ ነው።
ስለዚህ በጣም
ፓስተር ሳሚም ጥሩ ነው የነካው። የወንጌላዊ specially የወንጌል ሰባኪ ወንጌል ሰባኪነት transition ነው ለሌላ አገልግሎት ለሌላ አገልጋይነት መሸጋገሪያ ሆኖ በቤተ ክርስቲያን።
እውነት ነው።
ምክንያቱም መጀመሪያ ወንጌላዊና ከዛ በኋላ ፓስተር ትሆነ የሚባል ነገር የሌለ gift ነው። ትክክለኛ gift ከሁሉ ጋር እኩል የሆነ የተስተካከለ ስጦታ ነው፣ ስጦታ ነው።
ልክ ነው። ልክ ነው። ልክ ነው።
እና ይሄ ስጦታ ቅድም እንዳለው መነሳት አለበት።
ልክ ነው።
ወንጌላዊዎች ብዙ መነሳት አለባቸው።
ልክ ነው።
ወንጌል አማኞች ወይም ቅዱሳን እንዲሰብኩ ማነሳሳት አለባቸው።
ልክ ነው።
በቤተ ክርስቲያን ሁልጊዜ እንደዚህ አይነት የማነሳሳት ፕሮግራም፣ ቅዱሳንን የማስታጠቅ የማነሳሳት ፕሮግራም ወንጌላውያኖች ሊያደርጉ ይገባል።
ልክ ነው። ይገባል።
እንዲሁም ደግሞ አሁን አሌክስ እንደተናገርከው ደግሞ ቤተክርስቲያናት መብዛት አለባቸው።
እውነት ነው። ልክ ነው።
ምንም እንደ ሱቅ እንደ ኪዮስክ አይደለም፣ እንደ ምንም በ100 ሜትርም ብዙ ቤተክርስቲያን መተከል አለበት።
መፍላት አለበት። ልክ ነው።
የቤተክርስቲያን መተከል አንድ ሰውን ቢያድኑ፣ አንድ ሰውንም ቢያጠምቅ አንድ ቤተክርስቲያን በቃ ምንም እንትን አይደለም እኮ፣ አምስት ሊያደርግ ይችላል።
ልክ ነው። እውነት ነው።
እየቀጠለ ስራውን ሊያበዛ ይችላል። እና መስፋፋት ምንም እንቅፋት የለውም።
ልክ ነው። እውነት ነው።
የቤተክርስቲያን እድገትና መስፋፋትን ያመጣል። ጥሩ ነው። ሐዋርያው ፍጹም እስቲ እንደው ምናልባት እንደው ዛሬ ለሚሰሙ የክርስቶስን ወንጌል እስቲ ለመናገር እድል ልስጥ።
እውነት ነው።
እሺ፣ ለእናንተ ለምታዩና ለምትሰሙ የምናገረው መልእክት አለኝ።
አሜን።
እኛ እንደዚህ ስንነጋገር የምትሰሙን ሰዎች ከዚህ በፊት እንደዚህ አልነበርንም። ኃጢአተኞች ነን።
እውነት ነው።
ጻድቅ ሆኖ የተወለደ ጥሩ ሆኖ የተወለደ የለም። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ተብሎ ተጽፏል።
እውነት ነው። እውነት ነው።
እግዚአብሔር አንድ ልጁን ኢየሱስ ክርስቶስን የላከው ሰዎችን ሁሉ ለማዳን ነው። ሰዎች ሁሉ እንዲድኑ ነው። ማንም እንዲጠፋ አይፈልግም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል።
አሜን።
እግዚአብሔር ዓለምን ሁሉ ነው የወደደው።
አሜን።
የሚያዳለው መልክና ዘር የለም። ለሰው ልጆች ሁሉ መዳን በክርስቶስ ኢየሱስ ተዘጋጅቷል፣
አሜን።
Yes.
ተሰርቷል።
አሜን።
አሜን።
እኛ ያንን በማመናችን እዚህ ደርሰናል።
እውነት ነው።
ስለዚህ ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔርም ከሙታን እንዳስነሳ ብትመሰክር ትድናለህ ይላል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል።
ወንደርፉል።
ዛሬ የምመክራችሁ ይህንን የምንናገረው ለሰው ልጆች ሁሉ የተላከ ወንጌል የምስራች ኢየሱስ ክርስቶስ ስለ ኃጢአተኞች እንደሞተ እንደተቀበረ በሶስተኛው ቀን እንደተነሳ ብታምኑ ትድናላችሁ።
አሜን። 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 እውነት ነው።
ይህንን የዘላለም ሕይወት የሚባለውን ታገኛላችሁ።
አሜን።
ትልቁ በረከት ሰው ከኃጢአት መዳን። ሰው ከኃጢአት ከዳነ ከእግዚአብሔር ጋር ይታረቃል።
Wow! እውነት ነው። እውነት ነው።
አሜን።
ከዚህ በላይ ምን ትፈልጋላችሁ?
እውነት ነው።
ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ ይህን ብቻ ስሙ።
እውነት ነው። አሜን።
ሰው ከእግዚአብሔር ጋር እንዲታረቅ ማስታረቂያ ተደርጎ የተላከው በመስቀል ላይ የተጣላን የተለያየ ነው፣ በኃጢአት ምክንያት የተለያየ ነው ለማስታረቅ የተሰቀለው አንዱ ኢየሱስ ክርስቶስ ነው።
አሜን። አሜን። Wow! አሜን።
በሱ ብታምኑ ትድናላችሁ፣ እግዚአብሔርም ይቀበላችኋል።
አሜን።
አሜን።
Wonderful.
ወንዶችና ሴት ልጆች አድርጎ ይቀበላችኋል።
አሜን።
ጌታን ተቀበሉ።
አሜን።
እግዚአብሔር ይወዳችኋል፣ እኛም እንወዳችኋለን።
አሜን። አሜን።
አሜን አሜን። Praise God።
አሜን።
በጣም ደስ ብሎኛል። ጥሩ ሀሳብን ነበር ስታካፍሉ የነበረው። ወንጌል ምንድን ነው? የወንጌል መስበክ አስፈላጊነቱ፣ እንዲሁም ደግሞ የምስራቹን የትና በምን ሁኔታ ቤተክርስቲያን ትስበኩ፣ የአማኞች እንዴት ይስበኩ፣ እንዲሁም ደግሞ የቤተክርስቲያን መስፋፋትን እንዳይመጣ የከለከለውን እንቅፋት ምክንያቶቹንም እንዲሁም መፍትሄዎቹንም ስናወራ ስንወያይ ለ3 ተከታታይ ሳምንታቶች ቆይተናል። በጣም ነው የማመሰግናችሁ። ጥሩ inspire እንዳደረጋችሁ አምናለሁ። ቤተክርስቲያን በዚህ አሁን በምትሰሙት የእውነት እውቀት እንደተነሳሳችሁ፣ ለወንጌል ለመስበክ እንደተነሳሳችሁ፣ ቤተክርስቲያን ለመትከል እንደተነሳሳችሁ፣ ባለራዕዮች ራሳችሁን አዳፍናችሁ ቁጭ ያላችሁላችሁ መነሳት፣ መስፋት፣ መሄድ ይኖርባችኋል።
እውነት ነው። እውነት ነው።
መልካም ግንኙነት፣ መልካም ህብረት ከቤተክርስቲያን መሪዎቻችሁ ጋር አድርጋችሁ ግን መውጣትና ቤተክርስቲያንን መትከል፣ ቤተክርስቲያንን ማስፋፋት ይጠበቅባችኋል።
ልክ ነው። ልክ ነው።
እንዲሁም ደግሞ ከቤተክርስቲያን ጋር ደግሞ አብራችሁ agree አድርጋችሁ የዚህን የወንጌል እውነት ለመስበክ ደግሞ ውስጣችሁ የወንጌል መስበክ መነሳሳት ስጦታም ሆነ መነሳሳት ያላችሁ ሰዎች ለቤተክርስቲያን ተናግራችሁ ወንጌሉን መስበክ፣ መሄድ፣ መሮጥ እንዳለባችሁ እናምናለን።
ልክ ነው። ልክ ነው።
መነሳሳት ይኖርብናል። አማኞች ሁላችሁ ወንጌልን ለመስበክ ሙሉ ናችሁ፣ ሙሉ ናችሁ አላችሁ።
እውነት ነው። እውነት ነው።
ያመኑትም እነዚህ ምልክቶች ይከተሏቸዋል ከተባለ አንዱ ወንጌልን መስበክ ነው። ሌላኛው ሄዶ መፈወስ ነው፣ ታምራት ማድረግ ነው፣ አጋንንትን ማውጣት ነው። አማኝ ሁሉ ይህን ሁሉ የማድረግ አቅምና ብቃትን ተሰጥቶታል።
እውነት እውነት ነው።
ስለዚህ ይህን እውነት ተካፍላችኋል። ቅዱሳን ሁላችሁ ለዚህ እውነት ተልካችኋል። ወንጌል ያድናል፣ ወንጌል ይፈውሳል፣ ወንጌል ከገሃነም ያወጣል፣ ወንጌል ወደ ክርስቶስ ወደ ፍቅሩ ልጅ መንግስት ያፈልሳል።
አሜን። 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 አሜን።
እንወዳችኋለን። ስለሰማችሁ እናመሰግናችኋለን። ጥያቄ፣ ሀሳብ፣ አስተያየት ቢኖራችሁ በምታገኙ ስልክ ቁጥሮቻችን ደውሉልን። ከሀገር ውስጥ አልፈው እስከ ውጭ ሀገር እየሄዱ ብዙ የወንጌሉን እውነት እያስፋፉ ወንጌል ባልደረሰበት ቦታ ሁሉ እየሄዱ ያስፋፉ የእግዚአብሔር ሰዎች ናቸው። ጠርታችሁ በቤተክርስቲያናችሁ inspire እንዲያደርጉላችሁ እንዲያነሳሱላችሁ ከፈለጋችሁ ደውላችሁ መጥራት ትችላላችሁ። ስለሰማችሁ እናመሰግናችኋለን። ወንጌል ይቀጥላል።
አሜን።
በወንጌል ምድራችን ትሞላለች። እንወዳችኋለን። ተባርካችኋል። አሜን።